አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። እንዴት ናችሁ? ደህና ናቸው? Peace ናችሁ? እኔ ያለሁላችሁ አልሐምዱሊላህ፣ እኔ በጣም ሰላም ነኝ። ይኸውላችሁ አሁን ዳን ዳን ነገር እያልኩኝ ነው። ትንሽ ጉሮሬ ምናምንም ነገር ትንሽ ትንሽ ነው እንጂ ያለው አሁን እየዳነ ነው ማለት እችላለሁኝ። ብቻ ግን አልፎ አልፎ አለ እና የሚለውን ነገር አላሰማችሁም ማለት ነው። አሁን edit እያደረኩት አወጣዋለሁኝ እንጂ ውሄን አላሰማችሁም። ለማንኛውም ማለት ነው ዛሬ ምን መሰላችሁ የምላችሁ፣ እንግዲህ ፈጣሪ አላህ የከፈታትን ጉሮሮ ሳይዘጋት አያድርም የሚባለውን ነገር ልነግራችሁ ነው የመጣሁት ማለት ነው። በጣም ብዙ ሰዎች ልትኖሩ ትችላላችሁ። ባል ማግባት የፈራችሁ ለምን ብትሉ አይ ራሴ መቻል አለብኝ ብላችሁ የምታስቡ፣ ወይም ደግሞ ልጅ መውለድ የፈራችሁ፣ ልጄን እንዴት አድርጌ ላሳድግ ነው ብላችሁ የምታስቡ፣ እንደዛውም ደግሞ ብቻችሁን መሆንም የምትፈሩ ሰዎች ልትኖሩ ትችላላችሁ። እንዴት አድርጌ ራሴን እመራለሁ፣ አሁን የሚያስተዳድረኝ ባሌ ነው ወይም ቤተሰቦቼ ናቸው። ስለዚህ እኔ ብቻዬን መሆን አልችልም፣ በፍጹም አቅሙም የለኝም፣ በቃ ራሴ ማስተዳደር አልችልም፣ ብር የለኝም የምትሉ ሰዎች ማለት ነው። እንግዲህ ይሄ ለእናንተ ትምህርት ይሆናችኋል ብዬ ነው ያሰብኩትኝ። እንግዲህ እኔ ከመጀመሪያ ጀምሮ ስነግራችሁ ማለት ነው የኔ እውነት ነው የምላችሁ፣ እውነት እውነት እኔ አረጋግጬበታለሁ 100% ማለት ነው። ይሄ ምን የሚባለውን ይሄ ነገር አሉባልታን ምንድን ነው? አሉባልታ አይደለም፣ አባባል አይደለም ይሄ ነገር ማለት ነው። እውነት እውነት ሆኖ ነው ያገኘሁት። እና ምን መሰላችሁ ይሄ ነገር እንግዲህ እንደምታውቁት ሁላችሁም ከ August ጀምሬ እንግዲህ ከቤት ወጥቻለሁ። እዛ እንግዲህ ከቤት ሳልወጣ በፊት ደግሞ እንዴት ነው ምኖረው ካላችሁ ማለት ነው እንግዲህ እንደምታውቁት ባለቤቴ ነበር የሚሰራው፣ እሱ ነበር የሚያስተዳድረን ማለት ነው። እንደዛውም ደግሞ ትንሽዬ ብር ለያዕቆብ የሚሰጥ ብር አለ። እንግዲህ ሁላችሁም ልታውቁ ትችላላችሁ እዚህ ሀገር የምትኖሩ ሰዎች። እንግዲህ ያው ለያዕቆብ የሚሰጠው ብር ለእኔ ነው። እንደዛውም ደግሞ በየወሩ ማለት ነው። እውነት እውነት እዚህ ጋር እውነቱን ስናገር አህመድ እንደ ሌሎቹ ሰዎች አይደለም በነገራችን ላይ ማለት ነው። በብር ዙሪያ አንዲት ነገር አልጎደለብኝም እና ወር ሲደርስ ማለት እውነት እውነቱን ከተነጋገርን እዚህ ጋር ማለት ነው እና ይሰራል። ወር ሲደርስ ብሩን በእኔ account ውስጥ ነው የሚያስገባው። ሌላውን ሌላውን ይከፋፍላል። የቤት ክራይ ምናምን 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 ይከፋፍላል። ከዛ የተረፈውን ብር ለቤትም ሆነ ለምንም እኔ account ውስጥ ነበረ የሚያስገባው ማለት ነው። በስተመጨረሻ ቢወስድብኝ እሱኛው ደግሞ ተቀብያለሁ፣ ችግር የለም ብያለሁ። ለማንኛውም ማለት ነው እና ምናልባት ቸግሮት ነው የወሰደው። የዛ ጊዜ ቸግሮኝ ነው የወሰድኩት ሰላለኝ ማለት ነው። ባይዋጥልኝም እንደዚህ እያድርጌ በግድ ዋጨዋለሁ። ያው እንግዲህ ቸግሮ ከወሰደ ምንም ማድረግ አይቻልም ማለት ነው። እና ግን የእውነት ነው የምላችሁ እንደዛ ነው የሚያደርገው ነበረ ማለት ነው። እና ብር አልቸገረኝም፣ ምንም የብር ችግር የለብኝም ነበረ አልሐምዱሊላህ። ያው አለ አይደለም ያ እና እንግዲህ ከዛ በኋላ ደግሞ ከእሱ ጋር ስወጣ ደግሞ እንግዲህ ባዶን የወጣሁት ማለት ነው guys። እና ምንም ነገር ገና ትምህርት ልጀምር ስል ነው የወጣሁትኝ። እንደዛውም ደግሞ ብር ይከፈለኝ ታውቃላችሁ፣ እዚህ ሀገር ልክ ትምህርት ልትጀምሩ ስትሉ season የሚባሉ አሉ። እነሱን ታመለክታላችሁ። ከዛ በኋላ ይሰጧችኋል ወይም አይሰጧችሁም፣ ወይ ይፈቅዱላችኋል ወይ አይፈቅዱላችሁም። እና እኔ አመልክቼ በቃ እሺ የሚሉኝ ነገር አልመሰለኝም ነበረ። ከዛ በኋላ ልክ ከቤት ወጥቼ ነው፣ ከቤት ወጥቼ ስንት ቀን ከሆነኝ በኋላ ተፈቅዶልኛል። እና እንትኑን ስከፍት ማለት ነው እዛ የእንትኑን ምንድን ነው app ኡን የዛን የ season የሚባለው እዛ የኔ profile ውስጥ ስገባ ተፈቅዶልኛል። እና በየወሩ ይሄን ይሄን ያህል ብር፣ በዚህ ወር ይሄን ያህል ብር ይገባል፣ የተወሰደው ብር ማለት ነው። ይሄን ያህል ብር ይገባልሻል ተብያለሁ። በጣም ደስ አለኝ ታውቃላችሁ። የዛን ጊዜ wow አልኩኝ። በቃ wow፣ አላህ እኮ እውነት የሰውን ልብ መርማሪ ነው፣ አዋቂ ነው ነው ያልኩትኝ። በቃ thank you አመሰግናለሁ ቃላለሁ። በጣም ነው ደስ ያለኝ በነገራችን ላይ ማለት ነው። ከዛ በኋላ እንግዲህ ተረጋጋሁኝ ማለት ነው። እና እቤት መፈለግ አለብኝ ብዬ ነው ያሰብኩት።
እና በዛ በመጀመሪያው ወር ላይ የተከፈለኝ በጣም ብዙ ብር ነው። በመጨረሻው መቼ ነው ጉዱ የሚመጣው መሰላችሁ? አሁን ልነግራችሁ ያልኩት መጨረሻ ወር ላይ December ላይ ማለት ነው። ምንድን ታህሳስ ነው የሚባለው በአማርኛ? መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ታህሳስ ላይ ማለት ነው ጉዱ የሚፈርጠው። ለምን ብትሉ በመጀመሪያ ወር ብዙ ስለተከፈለኝ በመጨረሻ ወር ላይ ደግሞ በጣም ትንሽ ብር ነው የሚከፈለኝ ማለት ነው። እና እንግዲህ እንደምታውቁት ቤትም ተገኘ፣ ቤትም ተከራየሁኝ። አልሐምዱሊላ ቤታት በቃ ተረጋጋሁ ማለት ነው። እና ብዬ በቃ አለ አይደለም በጣም ደስ አለኝ። ግን December ሲመጣ ደግሞ stress ማድረግ ጀመርኩ ማለት ነው። ማሰብ፣ አሁን ምንድን ነው ማድረግ ያለብኝ? ምንድን ነው ማድረግ ያለብኝ? ምንድን ነው ማድረግ ያለብኝ? አሁን December ውስጥ በጣም ትንሽ ብር ነው የሚከፈለኝ። የሚከፈለኝ ደግሞ የቤቱ ክራይ ብቻ የምትሆን ነው። እና ሆዳችን ሰሉ ምን ልንበላ ነው? ምን ልንበላ ነው? አሁን የቤቱ ክራይ ብቻ የሚችል ከሆነ እንደዛውም ደግሞ የምከፍላቸው አንዳንድ ነገሮች አሉ። እሱንስ እንዴት ነው የምከፍለው? ኢንተርኔት አለ guys፣ እንደዛ ወይኔ አይኔ፣ እንደዛውም ደግሞ መብራት አለ፣ ሌሎች ሌሎች ነገሮች። እዚህ ሀገር የሚረዱ social የሚባሉ ሰዎች አሉ ማለት ነው። ሰዎችን እንዳትራቡ፣ እንዳትጠሙ፣ እንዳይተርፋችሁ አድርገው ጥር ምጥን አድርገው የሚሰጧችሁ ሰዎች አሉ። እነሱ ጋር ደግሞ ለማመልከት እኔ አልችልም። ለምን ብትሉ ትምህርት እየተማርኩ ስለነበረ ከዛኛው ስለማገኝ በፍጹም እነዚህኛዎቹ እሺ ብሎ አይቀበሉኝም ማለት ነው ባመለከትም። እና በቃ አልኳቸው፣ አንጎሌ ዞር፣ wow ምንድን ነው ማድረግ ያለብኝ? ምን አላህ ያውቃል አልኩኝ። በቃ በቃ ለአላህ ሰጥቻለሁኝ። መቼም እርግጠኛ ነኝ በዚህኛ ወር የሆነ ዝናብ እንደሚዘንብልኝ ብዬ አሰብኩኝ። ወንድሞቼና እህቶቼ በጣም ነው የምወዳችሁ ታውቃላችሁ አይደለ? እና ከዛ በኋላ እንዳልኩት እንዳሰብኩት እንዳለምኩት ከሰማይ ወረደ ማለት ትችላላችሁ። ምን መሰላችሁ ነገሩ? እንግዲህ እንዳልኳችሁ እነዛ social ኦቹ እንዳይረበሽ እንዳይጠማሽ ውጪም እንዳታድሪ አድርገው የሚሰጡት መጠየቅ ስለማልችል ነው እንግዲህ ግራ የገባኝ እንጂ ትምህርቴን ከጨረስኩ በኋላ አሁን ጠይቄያለሁ። እነሱ እንዳይርበኝ እንዳይጠማኝ አድርገው ይሰጡኛል። ምንም ችግር የለም ማለት ነው። እና ደግሞ ኢንሻአላህ አላህ ስራ እንደሚሰጠኝ ደግሞ ተስፋ አደርጋለሁኝ። አሁን ስራ መስራት ፈልጋለሁ በጣም ማለት ነው። እና ለማንኛውም እንግዲህ በመስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ አዎ በታህሳስ ላይ ማለት ነው ምን ዘነበልኝ መሰላችሁ? ምን አላህ በቃ አላህ አይደለም እውነት ነው የሚባለው፣ የከፈታትን ጉሮሮ ሳይዘጋት አያድርም። ወይም ደግሞ ያ ራሱ ብቻ ይሆናል አይደለም አላህ በቃ እኛን ሰዎች ፈጥሮናል አይደለም። ብቻ ምን ልንበላ ነው፣ ምን ልንሆን ነው ብለን ብዙዎቻችን የምንጨናነቅ ሰዎች ስላለን ማለት ነው ይሄንን ነገር የምነግራችሁና እኔም በወቅቱ በጣም ተጨንቄ ነበር። ከዛ በኋላ ግን ሳስበው ግን ኢንሻአላህ የሆነ ነገር ይወርድልኛል ብዬ እንግዲህ በአላህ ተስፋ አደረግኩ ማለት ነው። ከዛ በኋላ ምን ሆነ መሰላችሁ? እንግዲህ አባት ከሚስት ጋር ካልኖረ፣ ልጅ ከሚስት ጋር ብቻ ከኖረ አባት የሚከፍለው ብር አለ። እና እኔ ከአባት ከወጣው ቆይቻለሁ። እና ስለዚህ እነዚህ የአባት የሚያስከፍሉት ሰዎች ማለት ነው እነሱ ጤሬሬሬሬ ማንም ሳይጠይቃቸው፣ እኔ አልጠየኳቸው፣ አባት ብር ይክፈል አላልኩ ምን አላልኩ፣ ደወሉልኝ። አሎ እንዴት ሲፈንሽ? አዎ ደህና ነሽ? እንዴት ነሽ? ደህና ነኝ፣ ደህና ነኝ። እሺ እንደዚህ እንደዚህ ከዚህ ነበር የደወልነው እና እንደዚህ እንደዚህ አሁን address ኡን ደግሞ አልቀይርም ብሎኝ እምቢ ብሎኝ ነበረ እና መጨረሻ ላይ ነው address ኡን የቀየረልኝ ማለት ነው። Address ኡን ከቀየረልኝ በኋላ ነው ጤር ያደረጉልኝ። ከዛ በኋላ ያ እና በቃ አሁን ለልጁ እንደዚህ እንደዚህ አባት የሚከፍለው አለ እና የስንት ወር ይከፍላል? የ2 ወር የ3 ወር ይከፍላል እስከዚህኛው ወር ድረስ አሉኝ። Okay ግን ኬት ያመጣል ያንን ሁሉ ብር ስላቸው እኛ እንከፍልሻለን ከዛ እሱ ይከፍላል አሉ። Okay ከዛ ሳላስበው ማለት ነው በ18 በታህሳስ 18 3000 ምናምን ብር ግጥግጥ አካውንቴ ውስጥ። ከዛ በኋላ ደግሞ በ25 ደግሞ ማለት ነው ወደ ስንት ነው ወደ ስንት ብር ነው ገጠገጡልኝ። ከዛ የዛኛውም ሲሰን የሚባሉት የምማርበትም ሲመጣልኝ በጣም ብዙ ብር ሆነ። ከዛ በኋላ ደግሞ አባት ደግሞ አላወቀም ማለት ነው እነዛ ሰዎች እንደከፈሉኝ። ከዛ በኋላ እሱም ደግሞ ደወለና ደወለና "ሀሎ ሲፈን፣ ያ በቃ የልጁን በየወሩ መክፈል አለብህ ተብያለሁ እና በቃ አሁን ልከፍልሽ ነው፣ በየወሩ ካሁን በኋላ እኔ ከፍልሻለሁኝ። ያው እነሱ መክፈል እነሱ ከፍለውኛል እኮ።" አሀ እንደዚህም አለ እንዲህ አልኩኝና okay ለምን ዝም አልለው፣ ለምን ዝም አልለው፣ okay ያልኩትኝ ላከልኝ ማለት ነው። ከዛ በኋላ ሞጃ ሆንኩኝ። ወይ አላህ አልኩኝ፣ ወይ አላህ፣ ወይ አላህ፣ ወይ አላህ፣ አንተ እኮ ያለብን እኮ የምታዳምጥ ነህ። ወይኔ አልኩኝ። በቃ እንዴት አንጀቴ ራሰ፣ እንዴት አላህን አመሰገንኩት። አንተ እኮ አልኩኝ፣ አንተ እኮ በጣም ነው የምታየው። የእውነት ማን ተቸገረ፣ ማን ብር ያስፈልገዋል፣ ማን ልብስ ያስፈልገዋል፣ ማን ተርቧል፣ ማን ተጠምቷል፣ ማን እንደዚህ ሁሉን ነገር የምታይ አምላክ ነህ እና በጣም አመሰግንሃለሁ። አልሐምዱሊላህ በጣም አመሰግናለሁ። ለእኔ ደረስክ፣ ለእኔ እንደዚህ እጅህን የዘረጋህልኝ፣ እንደዚህ ለተቸገሩ ሰዎች፣ ግራ ለገባቸው ሰዎችም እጅህን ዘርጋላቸው ብዬ ዱዓ አደረኩ ማለት ነው። የዛን ዕለት በጣም ከደስታዬ ብዛት guys እና የእውነት ነው የምላችሁ፣ እውነት እውነት ምናልባት እየሳኩኝ ሳወራ እያሾፍኩ ሊመስላችሁ ይችላል። እኔ የልቤን የነገርኳችሁ ማለት ነው። እና ሴቶችዬ ወንዶችዬ አትፍሩ። በቃ አለ አይደለም፣ ለእኔ ራሱ ያልታሰበ ዝናብ ዘንቦልኛል፣ ያልታሰበ ዝናብ አዝንቦልኛል ፈጣሪ ማለት ነው አላህ። እና ስለዚህ ለእናንተም ያልታሰበ ዝናብ እንደሚዘንብላችሁ አውቃችሁ አትፍሩ። የሆነ ነገር ማድረግ ካለባችሁ አድርጉ። ማግባት ካለባችሁ አግቡ። መውለድ ካለባችሁ ውለዱ። የለኝም እንደዚህ ሁን እንደዚህ ሁን እንደዚህ ሁን ብቻ እንደው አይ በቃ ሰው ሀገር ተሰድጄ ካልሰራው በስተቀር ኬት አመጣለሁ ምናምን እያላችሁ ነገር አታስቡ። የሰራችኋትን ሰራ ሰራ አድርጎ ወደ ሀገራችሁ ገብታችሁ ማለት ነው። ልጃችሁን መውለድ ከፈለጋችሁ ውለዱ። ባል ማግባት ከፈለጋችሁ በቃ እንደዚህ አድርጉ። እና ለእኔ አያችሁ ምን እንደሆነልኝ እና በጣም በቃ በጣም እኔ I don't know ምን ብዬ ልንገራችሁ። በቃ ልቤን እንደዚህ አድርጌ ሳዳምጠው ለራሴ ራሱ ማለት double double ነው የሚመታው ከደስታው ብዛት በፈጣሪ በቃ የመጨረሻ ላይ የተደሰትኩት። በነገራችን ላይ እንደዚህ ስላደረገልኝ ብቻ ሳይሆን የማመሰግነው ወይም ደግሞ የምደሰተው ሁሌ የምደሰትበታለሁ። ምንም ባያደርግልኝ ብራብም ብጠማም ሁሌ የምደሰትበታለሁ በእኔ አምላክ በአላህ ማለት ነው። አልሐምዱሊላህ። እና ለማንኛውም ይሄንን ነው የምላችሁ። እንግዲህ ያልታሰበ ዝናብ የዘነበብልኝ ወቅት በዛ ወቅት ነው ልላችሁ ነው። እንግዲህ ይሄንን ነው የምላችሁ የኔ ቆንጆች፣ በጣም እወዳችኋለሁ፣ አከብራችኋለሁ። ፍቅር ቅርቅርቅርቅርቅር ነው የማደርጋችሁ። ይኸውላችሁ አሁን አልሐምዱሊላህ ሰላም ሆኛለሁ። ድምፄ ሁሉ የሚለው አሁን ተስተካክሏል ብዬ አስባለሁ። ትንሽ ትንሽ ይቀራል እንጂ ተስተካክሏል አልሐምዱሊላህ። ግን ያዕቆቤ ግን ትኩስ ትኩስ ነገር መጠጣት ስለማይችል ጭራሽኑም አዲስ ሆኖበታል። አሁን I don't know ምን ማድረግ እንደምችል። ለማንኛውም እንግዲህ በጣም አመሰግናችኋለሁ። ኢንሻአላህ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ደህና ሁኑልኝ። ውድድ ነው ማድረጋችሁ፣ የእውነት ነው የምላችሁ። I love you guys.
Jag älskar er. Tack så mycket.